ጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? አንተነህ ታዬ እባላለሁ። እግዚአብሔር አምላክ ይህን ምሽት ስለሰጠን ጌታን እጅግ አድርጌ አመሰግናለሁ። ጌታ ደግሞ ዛሬ በድንቅ ይናገረናል። ቃሉ ወደኛ ይመጣል፣ ይፈውሰናል፣ ያንጸናል። ጌታ የተመሰገነ ይሁን። አጭር ጸሎት ከጸለይን በኋላ የእግዚአብሔርን ቃል አብረን እንመለከታለን። አብረን እንጸልይ። እግዚአብሔር አባት ሆይ እናመሰግናለን ስለዚህ ጊዜ፣ ስለዚህ ድንቅ ጊዜ። እግዚአብሔር ሆይ በዚህ ሰዓት ልትናገረን ይህን ጊዜ ስለሰጠን ተባረክ። ጌታ የዘላለም አምላክ በቃልህ ሁላችንን ተናገረን። በዚህ መስመር ላይ ያሉትን ወንድሞቼን፣ እህቶቼን፣ እናቶቼን እና አባቶቼን ጌታ ሆይ ድንቅ በሆነው ቃልህ እንድትናገራቸው እግዚአብሔር ሆይ በቃልህ ወደ ህይወታቸው ወደ ቤታቸው እንድትመጣ፣ ወደ ቤተ ክርስቲያን እግዚአብሔር ሆይ ወደ ምድራችን እግዚአብሔር አምላካችን ሆይ በቃልህ እንድትመጣ እንጸልያለን። ጌታ የዘላለም አምላክ ሁል ጊዜ ስለምትናገረን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታ የተመሰገነ ይሁን። እግዚአብሔር አምላካችንን እናመሰግናለን። ላለፉት ተከታታይ 4 ሳምንታት ስለ ክርስቲያናዊ እሴቶች ስንመለከት ነበር። ክርስቲያናዊ እሴት ምንድን ነው ብለን አይተናል። ክርስቲያናዊ እሴት በተለይ ዛሬ በዚህ መስመር ላይ በዚህ ፕሮግራም ላይ መጀመሪያ ጊዜ የመጣችሁ ወንድሞችና እህቶች ካላችሁ ክርስቲያናዊ እሴት ማለት እሴት አንድ ነገር ስለ አንድ ድርጅት ወይንም ደግሞ ስለ አንድ ግለሰብ ስናስብ የዛ የግለሰብ ወይንም ደግሞ የዛ ድርጅት ጠንካራ ነገር በቃ በአእምሯችን የሚመጣ አንድን ነገር ስናስብ ስለሱ ጥሩ ነገር የሚመጣልን በአእምሯችን የምናስበው ነገር ያ ለድርጅቱ እሴት ነው። ብዙ ጊዜ የተለያዩ ድርጅቶች የራሳቸው የሆኑ እሴቶች አሏቸው እና እነዛ እሴቶቻቸው የነሱን ጠንካራ ነገር ወይም ደግሞ የነሱን በጎ ነገር የሚያሳዩ ስራዎቻቸው ናቸው ማለት ነው። እኛ የምንታወቀው በዚህ ነው ይላሉ። በዚህ በምናደርገው ነገር እንታወቃለን ይላሉ። እና እሴት ማለት ጥሩ ስም ነው ወይም ደግሞ መልካም ነገር መልካም የሚያደርጉት ነገር ነው። በተለይ ደግሞ በመጽሐፍ ቅዱሱ ስንመለከት የእግዚአብሔር ሰዎች የራሳቸው የሆነ quality አላቸው። ህይወታቸው የተመሰረተበት የሚታወቁበት ነገር አለ። ከዚህ በፊት ስለ ሙሴ አይተናል። ሙሴ ትሁት ሰው እንደሆነ በቃ ትህትናውን እናስባለን። ሙሴ የሚል ስም ሲጠራ ከመጽሐፍ ቅዱስ ውስጥ የሚመጣልን የሱ መልካም ነገር የእግዚአብሔር ሰው መሆኑ፣ እግዚአብሔርን መፍራቱ፣ መሪ መሆኑ፣ ትሁት መሆኑ፣ ይሄ ሁሉ የሚያሳየን የሙሴን እሴት ነው። ሙሴ በዛ ላይ ነው የተመሰረተው ህይወቱ ማለት ነው። እንደገና ስለ ዳዊት ስናስብ በዳዊት ህይወት ውስጥ የምናያቸው ነገሮች ዳዊት እንደ ልቤ የተባለ ነው። የእግዚአብሔርን ሐሳብ የፈለገ ዳዊት በንስሐ የሚታወቅ፣ ዳዊት በእግዚአብሔር ላይ ባለው እምነቱ የሚታወቅ ዘማሪ፣ እንደገና ደግሞ ዳዊት ንጉስ እንደነበር እና ብዙ ነገሮችን ልንል እንችላለን። ያ የሚያሳየን ምንድን ነው? የዳዊትን እሴቶች ነው በዛ ላይ የምንመለከተው ማለት ነው። ሌሎቹንም የእግዚአብሔር ሰዎች ልንጠራ እንችላለን። በቃ የነሱ ህይወታቸው የተመሰረተበትን ነገር ስማቸው ሲጠራ በእናንተ አእምሮ ውስጥ የሚመጣው የነሱ እሴት ነው። ሰሞኑን እያየን ያለነው የዳንኤል ህይወት የተመሰረተበትን እሴት ነው እያየን ያለነው። በተለይ ዳንኤል ምዕራፍ 6 ቁጥር 3 ላይ ያለውን ክፍል ስናይ ዳንኤል መልካም መንፈስ ስላለው ካለቆችና ከመሳፍንት በለጠ የሚለውን የእግዚአብሔርን ቃል አየን። ዳንኤል ካለቆችና ከመሳፍንት የበለጠው ለምንድን ነው ብለን ስናይ በለጠ የሚለውን ቃል ደግሞ በአዲስ ኪዳን አደገ በሚለው የእግዚአብሔር ቃል በተለይ ሐዋርያው ጳውሎስ ሲናገር ምን አለ? እውነትን በፍቅር ይዛችሁ ራስ ወደሚሆን ወደ ክርስቶስ እደጉ ብሎ የተናገረውን ቃል በዛ መሰረት ክርስቲያኖች ለማደግ ምንድን ነው የሚያስፈልገን? በተለይ ከዳንኤል ሕይወት ምን እንማራለን? ምን አይነት እሴት ሊኖረን ይገባል? በተለይ እግዚአብሔር አምላክ በዚህ ዘመን እያነቃን ባለበት ዘመን ቤተክርስቲያናትን እያነቃቃ እግዚአብሔር ባለበት ዘመን ማለት ነው። ጌታ እያነቃቃን ያለ ነው። እኛ የተኛን በቤተ ክርስቲያን በእኛ በክርስቲያን ሕይወት ውስጥ እግዚአብሔር የሚፈልጋቸው ነገሮች እየጠፉ ስለሄዱ ማለት ነው። እና እግዚአብሔር አምላክ በተለያየ መልክ ሰዎች እንዲነቁ እያደረገ ነው ያለው። በቃ እግዚአብሔር እንድንመስል ወደ እግዚአብሔር እንድናድግ። የቤተ ክርስቲያን እድገት ሁለት አይነት እድገት ነው ያለው። አንደኛው expansion growth ይባላል። ምንድነው? የቤተ ክርስቲያን የመስፋፋት ማደግ ማለት ነው። በተለያየ ቦታ ሄዳ ቤተክርስቲያናትን በመትከል ነፍሳትን ወደ ቤተክርስቲያን እንዲመጡ እየተደረገ የሚደረገው እድገት ያ expansion growth ይባላል። ሌላው ደግሞ inner growth ነው የሚባለው። ያ ምንድነው? የውስጥ እድገት ነው። ቤተክርስቲያን በውስጧ ማደግ አለባት። እኛ ምዕመናን በእግዚአብሔር ቃል ማደግ አለብን። በውስጣችን የጠነከርን መሆን አለብን። ወደ ክርስቶስ ልናድግ ይገባል ማለት ነው። ስለዚህ ከዳንኤል ሕይወት የተማርነው እየተመለከትን ያለነው ነገር ምንድን ነው? ዳንኤል አደገ፣ ዳንኤል በለጠ ከአለቆችና ከመሳፍንት። በዛ በሚኖርበት ምድር ውስጥ በቃ ዳንኤል እያደገ እያደገ ሄደ። ዳንኤልን ሲመለከቱት ምርኮኛ በነበረበት ምድር ውስጥ ዳንኤል እያደገ ነበር የሄደው በሚል ነበር ስንነጋገር ነበር። እንዴት አደገ ሰው ምርኮ በሆነበት አገር ውስጥ፣ ለባርነት በተወሰደበት ምድር ውስጥ፣ በቃ በዛ ምድር ውስጥ ለባርነት ሄዶ ግን ከአለቆችና ከመሳፍንት እንዴት መብለጥ ተቻለ? ዳንኤል እንዴት አደገ? ከሁሉ ልቆ እንዴት ተገኘ? ዳንኤል በሰው ምድር ውስጥ እንዴት ሊልቅ ቻለ ብለን ስናስብ አንዳንድ ነገሮችን አይተናል። አንደኛ መልካም መንፈስ ስላለው ነው ዳንኤል ያደገው ብለናል። መልካም መንፈስ ያሳድጋል። ሁለተኛ ታማኝነት ብለን አይተናል ባለፈው ጊዜ። ታማኝነት፣ ለእግዚአብሔር ቃል ታማኝ መሆን፣ ለእግዚአብሔር ቃል መኖር እንዴት እንደሚያሳድግ፣ የእግዚአብሔርን ቃል ሰዎች ሲመገቡ፣ ለእግዚአብሔር ቃል ደግሞ ሲኖሩ፣ በእግዚአብሔር ቃል ሲመላለሱ ሰዎች እንዴት እንደሚያድጉ ተመልክተናል። ሌላው ጸሎት ነው። ዳንኤል risk በነበረ ጊዜ፣ ህይወት የሚያስከፍል፣ የሚያስገድል፣ በህይወቱ ላይ ችግር የሚፈጠር፣ በቃ መኖርና አለመኖር ላይ የሚወሰንበት ደረጃ ላይ ሆኖ ዳንኤል ግን ምንድን ነው ያደረገው? እንደዛም ቢሆን የእግዚአብሔርን ቃል ጠብቆ እግዚአብሔር አምላክ አዳኝ እንደሆነ፣ intervene ማድረግ የሚችል አምላክ እንደሆነ፣ እግዚአብሔር አምላክ በላይም በታችም አምላክ እንደሆነ፣ በሁሉ ላይ ስልጣን እንዳለው፣ እግዚአብሔር የበላይ እንደሆነ የገባው ዳንኤል የእግዚአብሔር ፊት ያደርገው የነበረውን ነገር እንደቀጠለና ይጸልይ እንደነበረ አይተናል። ስለዚህ ጸሎት ደግሞ ያሳድጋል። ወገኖቼ፣ ጸሎት የሚጸልይ ሰው ያድጋል። በእግዚአብሔር ፊት ለማደግ ከፈለግን በጸሎት መትጋት አለብን ብለን አይተናል። ሌላው ዳንኤል አምላኪ ነው። ባለፈው ሳምንት የተመለከትነው እሱ ነው። ዳንኤል የሚያመልክ ሰው ነበር ብለናል። ያመልካል ዳንኤል። ሁል ጊዜ የምታመልከው አምላክ ከአንበሶች አፍ ያድንህ ብሎ ጣለው ይላል። እንደገና ደግሞ ሌሊት ተነስቶ መጥቶ ሁል ጊዜ የምታመልከው አምላክ ከአንበሶች አፍ ሊያድንህ ችሏልን ብሎ ተናገረው ይላል። ያንን ስንመለከት ምንድን ነው የሚያሳየን? ዳንኤል ሁሌ የሚያመልክ ነው። በቃ ሁል ጊዜ ዳሪዮስ ዳንኤል ሲባል በአእምሮ የሚመጣው ሁል ጊዜ እግዚአብሔርን የሚያመልክ ሰው እንደሆነ ይነግረናል ማለት ነው። ስለዚህ ወገኖች ዛሬ ደግሞ የምንመለከተው በዳንኤል ምዕራፍ 6 ቁጥር 21 ላይ እና 22 ላይ ያለውን ክፍል ነው ማነበው። እንደዚህ ይላል። ዳንኤልም ንጉሱን፣ ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ አለ፣ እነሱም አልጎዱኝም አለ። በጣም የሚገርማችሁ ነገር እዚህ ጋር ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና። ቅንነት የሚለውን ነው ዛሬ የምንመለከተው። በዳንኤል ሕይወት ውስጥ የተገኘው አንዱ ነገር እግዚአብሔር አምላክ በፊቱ ቅንነትን አግኝቶብኛል፣ በእኔ ውስጥ ቅንነት ተገኘ። ስለዚህ በአንተም ፊት ደግሞ አልበደልኩምና እግዚአብሔር መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነሱም እኔን አልጎዱኝም። ሌሊቱን ሙሉ ከእነሱ ጋር በተራቡ አንበሶች መካከል ሆኜ የእግዚአብሔር መልአክ በሌሊት መጥቶ አብሮኝ ገባ። በተጣልኩበት ሰዓት አብሮኝ ገባ። ከገባሁበት ጊዜ ጀምሮ የአንበሶቹ አፍ ተዘጋ። ለምን? እግዚአብሔር አምላክ ቅንነትን አግኝቶብኛልና፣ ቅንነት ስለተገኘብኝ ነው። ምንድን ነው ግን ቅንነት? ተመልከቱ፣ ቅንነት ስለተገኘብኝ እግዚአብሔር አምላክ የአንበሳውን አፍ ዘጋ ብሎ ዳንኤል ተናገረ። እንዴት ነው የምናስበው ግን ቅንነትን? ቅንነት ምንድን ነው የሚለውን ይሄንን ትርጉም ለማየት ብዙ ሞክሬያለሁ። መጽሐፍ ቅዱሳችን ውስጥ በብዙ አይነት መልክ ተጽፎ እንመለከተዋለን። በተለይ በተለያዩ ትርጉሞች ላይ በተለያየ ቋንቋ በተጻፈው መጽሐፍ ላይ ስመለከት ቅንነት የሚለውን ንጽህና ብሎ ወይንም ደግሞ innocent በሚል ተተርጉሞ እናየዋለን። Innocent ሆኜ፣ ንጹህ ሆኜ፣ ልቦናዬ ንጹህ ሆኖ በእግዚአብሔር ፊት ተገኝቻለሁ የሚለውን ትርጉም ይሰጠዋል። ንጽህና በልቤ ውስጥ ስለተገኘ አንተን ደግሞ ንጉሥ ሆይ አልበደልኩም፣ ስለዚህ እግዚአብሔር መልአኩን ልኮ የአንበሶቹን አፍ ዘጋ። ንጽህና፣ የልብ ንጽህና ተገኝቶብኝ ይላል። ሌላው ደግሞ blameless ብሎ ይተረጉመዋል። እግዚአብሔር አምላክ blameless ሆኜ ያገኘኝ፣ ነቀፌታ የሌለብኝ ሰው ሆኜ የተገኘው በእግዚአብሔር ፊት።
ምንም ነገር ብፈልግ ነቀፌታ የሌለብኝ ሰው ሆንኩኝ። ለዚህ ነው ይሄ ደግሞ በጣም የሚገርማችሁ ነገር ታማኝነት ከሚለው ጋር የተያያዘ ነው። ቢፈልጉብኝ ቢፈልጉበት፣ ዳንኤልን ሲፈልጉበት ሲፈልጉበት ከአምላኩ ሕግ በቀር በዳንኤል ላይ ሌላ ሰበብ አናገኝበትም ማለት። ያ ምንድን ነው መሰላችሁ? Blameless የሆነ ህይወት ማለት ነው። ዳንኤል በብዙ አይነት መልኩ ሲፈለግ የነበረ ሰው ነው። በብዙ አይነት መልኩ ሲፈልጉት ነበር። ብዙ አይነት እሱን ሊያሳስቱት የሚችሉ ኃጢአቶች፣ ብዙ ነገሮች ተደርገውበታል። ዳንኤል ብዙ ሰበብ ተፈልጎበታል። በብዙ ነገር ለማሰናከል ሞክረዋል። ግን ዳንኤል የታመነ ነበር ይላል የእግዚአብሔር ቃል። እና እዚህ ጋም የምናየው ንጽህናን ነው የሚናገረው። Blameless ነበርኩኝ። Blameless የሆነ ማንነት እንደነበረው ክፍሉ በሌላ ክፍል ስናነብ በሌላ መጽሐፍ ላይ blameless ሆኖ እንደተገኘ ይናገራል። እና ነቀፌታ የሌለበት ህይወት ስላለኝ በእግዚአብሔር ፊት ስመላለስ ሰዎች የሚነቅፉብኝ ምንም ነገር ስላልተገኘብኝ እግዚአብሔር አምላክ መልአኩን ልኮ የአንበሳውን አፍ ዘጋ ይላል። በጣም የሚገርማችሁ ነገር upright ይላል በሌላ ትርጉም ላይ እውነተኛ እውነት honest እውነተኛ ሆኜ ተገኝቻለሁና በቃ በእግዚአብሔር ፊት ስገኝ በቃ እውነተኛ ሆኜ ተገኘው። ምንም ስህተት አልነበረብኝም። እዛ ጋም ቅድም የተነጋገርነው በተለይ የዳንኤል መጽሐፍ ምዕራፍ 6 ቁጥር 4 ላይ ያለውን ነው የሚናገረው። ይሄ ዳንኤል ሌላ ሰበብ አናገኝበትም የሚለው ጋራ ተመሳሳይ ትርጉም ሲሰጠው እናያለን እዚህ ጋር ማለት ነው። Upright integrity የታመነ ሰው ማለት ነው። Righteous ጻድቅ፣ በቃ እነዚህ አይነት ነገሮችን በዚህ መልክ ሲተረጉማቸው እናያለንና እኔ ቅንነት የሚለውን ነገር ስመለከት አንድ ሰው ቅንነት የሚለውን ራሱን ትሁት አድርጎ በእውነት የሚመላለስ፣ ራሱን ከፍ ከፍ የማያደርግ፣ በትህትና ትህትና የገባው፣ በትህትና የሚመላለስ፣ እውነተኛ የሆነ ህይወት የሚኖር፣ በአንደበት ሳይሆን በህይወት የሚኖር፣ እየኖረ የሚመላለስ ሰው ማንነት ማለት ነው። በቃ ነቀፌታ የሌለበት ሰው፣ ህይወትን የሚኖር፣ የእግዚአብሔርን ቃል የሚኖር፣ እግዚአብሔርን በህይወቱ የሚያከብር እውነተኛ ሰው፣ እውነተኛ ክርስትናን የሚኖር። ወገኖቼ መጽሐፍ ቅዱስ ሲናገር ምን ይላል? ጢሞቴዎስን ሐዋርያው ጳውሎስ ሲመክረው እግዚአብሔርን ለመምሰል ራስን አስለምድ ይለዋል። እንደዚህ አይነት ኑሮ ለመኖር ምን አይነት ነገር ያስፈልጋል መሰላችሁ? በብዙ ነገር ራስን መግዛት፣ ከዛም በኋላ ደግሞ ራስን ማስለመድ፣ እግዚአብሔርን ለመምሰል በብዙ ነገር ራሳችንን እያለማመድ የምንሄደው ኑሮ ነው። እና እዚህ ጋር ቅንነት ሲባል በአፍ ብቻ ተናግረን ሰው በአፉ የሚያደርገው ነገር የሚናገረው ንግግር ብቻ ሳይሆን በአንደበትም ከልብ የሆነ የተዋረደ ለእግዚአብሔር የተሰበረ ማንነት፣ ለእግዚአብሔር የተሰበረ መንፈስ፣ በእግዚአብሔር ፊት ንጹህ የሆነ ልብ። ጌታ የተመሰገነ ይሁን። ይሄ ነው እግዚአብሔር አምላክ ቅንነት ብሎ የመጽሐፍ ቅዱስ በእግዚአብሔር ቃል ውስጥ የሚያስተምረን ማለት ነው። ቅንነት ያ ነው። በተለይ አንድ ጊዜ ጌታችን ኢየሱስ ክርስቶስ ሲያስተምር ምን አለ? ልበ ንጹሐን ብፁዓን ናቸው፣ ልባቸው ንጹህ የሆኑ ሰዎች ብፁዓን ናቸው አለ። በጣም የመጀመሪያ ትምህርቱን ሲያስተምር የተራራውን ስብከት ሲጀምር ከጀመረባቸው ነገሮች አንዱ ምንድነው? ቅንነት ማለት ነው። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። በጣም የሚገርማችሁ ነገር በልብ ንጽህና እግዚአብሔር ይታያል ማለት ነው። ሰዎች ጌታ እንኳን ሲያስተምር የመጀመሪያ ትምህርቱን ቅንነት ያስፈልጋችኋል። ቅንነት ዋና ነገር ነው። በሰዎች ሕይወት ውስጥ ዋና ነገር ከሚያስፈልገው ነገር ሰውን የሚያሳድገው የእግዚአብሔርን ክብር የሚያሳየን እግዚአብሔርን የምናይበት መንገድ ምንድነው? አንዱ ቅንነት እንደሆነ የእግዚአብሔር ቃል ይነግረናል። እና ቅንነት ያሳድገናል ወገኖቼ። ቅንነት የአፍ ቅንነት አይደለም፣ የልብ ቅንነት፣ በተሰበረ መንፈስ፣ በእውነት ነቀፌታ በሌለው ሕይወት በቃ የክርስቶስን የሚያሳይ ኑሮ መኖር፣ እየኖርን ለክርስቶስ ኖረን በእውነተኛ መመላለስ የምናደርገው ነገር በሕይወታችን የሚያመጣውን ክብር ነው የሚያሳየን ማለት ነው። እግዚአብሔር የተመሰገነ ይሁን። ቅንነት ያሳድጋል። በንጽህና ተመላለሱ። መጽሐፉ የሚለንን ሕይወት ለመኖር ራሳችንን ሐዋርያው ጳውሎስ ጢሞቴዎስን እንዳለ እናስለምድ። ራሳችንን እንግዛ። ራሳችንን በእግዚአብሔር ቃል እንምራው። መንፈስ ቅዱስ የሚለንን ነገር እናድርግ።
ያን ስናደርግ፣ በእግዚአብሔር ቃል ስንኖር የዛን ጊዜ እውነተኛ የሆነ ቅንነት የሚለው፣ በቅንነት መሄድ የሚለው ነገር ይገባናል ማለት ነው። እግዚአብሔር የተመሰገነ ይሁን። ያ ህይወት ደግሞ እግዚአብሔርን ያስደስተዋል። በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው ይላል ዳዊት ሲናገር በመዝሙር 119 ቁጥር 1 ላይ። በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ እነሱ ምንድን ናቸው? ምስጉኖች ናቸው፣ የተመሰገኑ ናቸው፣ የተባረኩ ናቸው፣ ብፁዓን ናቸው። እግዚአብሔር የተመሰገነ ይሁን። በመንገዳቸው ንጹሐን የሆኑ ሰው በእግዚአብሔር ሕግ ሲሄድ፣ በእግዚአብሔር ቃል በመጽሐፍ ቅዱስ ሲወጣና ሲገባ፣ ይሄን ቃል ሲያነብ በዚህ ሲኖር ምን ይሆናል መሰላችሁ? ንጽህና የሚመጣው ከዚህ ነው፣ ከእግዚአብሔር ቃል ነው። ቃሉን ከማንበብ በእግዚአብሔር ፊት ከመሆን ነው። እና ይህ አይነት ንጽህና ነው ቅንነት የሚባለው። ስለዚህ በዚህ ቃል የሚመላለሱ በሕጉ የሚሄዱ እነሱ ልበ ንጹሐን ናቸው። እነሱ ደግሞ በእግዚአብሔር ፊት ምን የሆኑ ናቸው? የተባረኩ ናቸው ብሎ መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ ወገኖች ሆይ ቅንነት ያሳድጋል። በቅንነት የሚሄድ ይላል በመጨረሻም በአልጋው ላይ ያርፋል። አልጋ የሚለው ክብር። ሰው በቅንነት የሚሄድ ሰው፣ በቅንነት የሚጓዝ ሰው፣ በንጽህና የሚሄድ ሰው ከክብር ወደ ክብር ነው የሚሻገረው። ከክብር ወደ ክብር ይመጣል። እግዚአብሔር ወዳለለት ስፍራ ሁሉ ይደርሳል። እግዚአብሔር ያለንን ነገሮች ሁሉ በህይወታችን የምንመለከተው የእግዚአብሔርንም ክብር የምናየው መቼ ነው? በቅንነት ስንሄድ ነው። በእውነት ስንሄድ ነው። በንጽህና ስንሄድ ነው። በቃ በመጽሐፍ ቅዱስ ራሳችንን ለእግዚአብሔር ክብር አስገዝተን ስንመላለስ ነው። የዛን ጊዜ ምን ይሆናል መሰላችሁ? በንጽህና መመላለሳችን ያ ዋጋ አለው። ለዚህ ነው እግዚአብሔር ቃል እነሱ የተባረኩ ናቸው የሚለው፣ ብፁዓን ናቸው ያለው። ጌታ ኢየሱስ ክርስቶስ ሲያስተምር የተናገረው ይሄ ነው። ልበ ንጹሐን ብፁዓን ናቸው። እነሱ ምን ያደርጋሉ? እግዚአብሔርን ያዩታል። እግዚአብሔርን ማየት ወገኖች፣ የእግዚአብሔርን ክብር መመልከት ትፈልጋላችሁ? የእግዚአብሔርን ክብር ለመመልከት ከፈለጋችሁ የሚያስፈልገው ነገር ልበ ንጹህነት ነው፣ ወይንም ደግሞ ቅንነት ነው። ቅንነት እግዚአብሔርን እንድናይ ያደርገናል። የእግዚአብሔርን ክብር እንድናይ ያደርገናል። የእግዚአብሔርን ክብር ለመመልከት ከፈለጋችሁ እግዚአብሔርን አምላክ በህይወታችሁ ሲሰራ፣ በቤተ ክርስቲያን ሲሰራ፣ በምድራችን ሲሰራ ለማየት ከፈለጋችሁ የሚያስፈልገን ምንድነው? ቅንነት፣ ንጽህና ነው። በቃ ልበ ንጹህነት ነው የሚያስፈልገን። Upright የሆነ life ያስፈልገናል። Integrity ያስፈልገናል። እግዚአብሔር የተመሰገነ ይሁን። በተለያየ ቦታ በተለያየ ኃላፊነት ሆናችሁ የምትሰሩ ሰዎች integrity ያስፈልጋል። እግዚአብሔር አምላክ blameless የሆነ life ነው ከኛ የሚፈልገው። Blameless፣ ማንም የማይነቅፈው ህይወት እንዲኖረን ያ ነው ቅንነት። ቅንነት የአፍ ንግግር አይደለም፣ ከልብ የሆነ ኑሮ ነው። ለእግዚአብሔር የምንኖረው ኑሮ ነው። ራሳችንን አዋርደን ለእግዚአብሔር የምናቀርበው የኛ ማንነት ነው። ቅዱስ መስዋዕት አድርገን ራሳችንን በእግዚአብሔር ፊት የምናቀርበው ኑሮ እሱ ነው ቅንነት የሚባለው። ቅንነት እሱ አንተ ቅን የሆንክ የጻድቃንን መንገድ ታቀናለህ። መጽሐፍ ቅዱስ ሲናገር ስለ ጌታችን ኢየሱስ ክርስቶስ እንደዛ ይላል። በጌታችን በኢየሱስ ክርስቶስ ውስጥ የነበረ ማንነት ነው ቅንነት። ወገኖቼ ቅንነት እግዚአብሔርን እንድናይ ያደርገናል። ይህን ካልኩ በኋላ ከሰዓታችን አንጻር አንዳንድ ነገሮች ልናገር። በቅንነት እንዴት መመላለስ ይቻላል የሚለውን ነገር ብናይ ደስ ይለኛል። ሰው ታዲያ ቅንነት በጣም ውድ የሆነ ነገር ነው። በእግዚአብሔር ፊት የከበረ ነገር ነው። ሰዎች እንዲኖሩ እግዚአብሔር የሰጣቸው በተለይ እግዚአብሔርን ለመምሰል ከሚያስፈልገን ነገር፣ እግዚአብሔርን ለመምሰል ከምናደርገው ነገር አንዱና ዋነኛው ነገር ቅንነት ነው። በንጽህና መመላለስ ነው። ያለ ነቀፌታ መመላለስ ነው። በእግዚአብሔር ቃል መመላለስ ነው። በእግዚአብሔር መንፈስ ተሞልቶ መመላለስ ነው። ይሄ ነው የመንፈስን ፍሬ ማፍራት ነው። ሰው እውነተኛ የሆነ የመንፈስ ቅዱስ ሙላት የሚለው እንኳን በህይወታችን ስንለማመድ መንፈስ ቅዱስ የተሞላ ሰው ምን አይነት ሰው ነው ብለን ስናስብ ቅንነት በውስጡ ያለበት ሰው ነው። ምክንያቱም ቅንነት ካለበት አንድ ሰው ቅን ከሆነ፣ ልበ ንጹህ ከሆነ፣ መንፈስ ቅዱስ የሚጠቀምበት ከሆነ በገላትያ 5 ቁጥር 22 ላይ ያሉ የመንፈስ ፍሬዎች በህይወቱ ይታያል። ስለዚህ እነዚህ ፍሬዎች የማይታዩበት ከሆነ ግን አንድ ሰው በመንፈስ ተሞላ ማለት አይደለም። በመንፈስ የተሞላ ሰው የመንፈስ ፍሬ ይታይበታል። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስንም መግዛት፣ እነዚህ ሁሉ 9 የመንፈስ ቅዱስ ፍሬዎች በሕይወቱ ሊታዩ ይገባል። ራሱን መግዛት አለበት። በንጽህና በፍቅር መመላለስ አለበት። እነዚህ አይነት ነገሮች በሕይወት ውስጥ ይታያሉ። በተለይ መንፈሳዊ ሰው፣ በመንፈስ ቅዱስ ተሞልቶ የሚመላለስ ሰው ማለት ነው። ስለዚህ እኔ ዛሬ በዚህ ምሽት እንዴት ነው ታዲያ በቅንነት መመላለስ ያለብን ብለው የሚለውን ነገር ነካ ነካ አድርጌ ልለፍ። አንደኛ፣ በቅንነት ለመመላለስ የእግዚአብሔርን ቃል ማንበብ አለብን። የእግዚአብሔር ቃል፣ ይሄ ቃል ሰዎችን እግዚአብሔርን እንዲመስሉ ይረዳቸዋል። ከዚህ ቃል ውጪ እኛ ከዳንበት ቃል፣ ይሄ ቃል የዳንበት ቃል ነው፣ የለወጠን ቃል ነው። እግዚአብሔር አምላክ የፈወሰን በዚህ ቃል፣ ከጨለማው ዓለም ወደሚደነቀው ብርሃኑ ያመጣን በዚህ ቃል ነው። ይሄ ቃል ያንተንና ያንቺን ኑሮ ይቀይራል። ሕይወታችንን የሚቀይረው ይሄ ቃል ነው። እግዚአብሔርን በመምሰል እንድንኖር የሚያስተምረን፣ የሚመክረን፣ የሚገስጸን፣ የሚያሳየን ይሄ እውነት የሆነው የእግዚአብሔር ቃል፣ የማይለወጠው ቃል። በተለያየ አይነት ሁኔታ ላይ፣ በተለያዩ አይነት አገልግሎቶች ላይ ራሳችሁን depend አድርጋችሁ የምትኖሩ ሰዎች፣ ነገር ግን ይህንን የተዋችሁ፣ በቤታችሁ ያለውን እውነት፣ እግዚአብሔር የሰጣችሁን እውነት ከማንበብ ይልቅ ሌሎች ነገሮችን የምትሰሙ ሰዎች፣ በሌላ አገልግሎት ላይ ሕይወታችሁን አድርጋችሁ የምትኖሩ፣ ዛሬ ልንገራችሁ፣ እውነተኛ ቅንነት በሕይወታችሁ የሚፈጠረውና እንደዛ አይነት ሕይወት ኖራችሁ ደግሞ እግዚአብሔርን ማየት የምትችሉት፣ የእግዚአብሔርን ክብር መመልከት የምትችሉት፣ እግዚአብሔር የሚፈልገውን ኑሮ መኖር የምትችሉት፣ በእግዚአብሔር ፊት ጸልያችሁ የምትፈልጉትን በረከት ባርኮት መቀበል የምትችሉት መቼ እንደሆነ ታውቃላችሁ? ይህንን ቃል ስትኖሩ ብቻ ነው። ይህንን ቃል እንብላ፣ ይህን ቃል እንኑረው፣ እናሰላስለው። ይሄ ቃል በሕይወታችን ትልልቅ ድሎችን ይሰጠናል። በዚህ ቃል transformed እንሆናለን። በዚህ ቃል አንቺም አንተም ቤተሰቦቻችን፣ ምድራችን transform የሚሆነው transformation በዚህ ነው። እግዚአብሔር አምላክ በቃሉ ነው የሚሰራው። ሁሉ ነገር በቃሉ ነው። የእግዚአብሔር ክብር የሚገለጠው በቃሉ ነው። ስለዚህ የእግዚአብሔርን ቃል ልናነብ በቃሉ ደግሞ ልንኖር ያስፈልጋል ማለት ነው። በተለይ ኢያሱ ምዕራፍ 1 ላይ ስንመለከት ኢያሱ ምንድን ነው ያለው? እግዚአብሔር በሕይወት ዕድሜ ሁሉ ማንም አይቋቋምህም፣ ድል እሰጥሃለሁ፣ በምትሄድበት ጉዞ ሁሉ እኔ ከአንተ ጋር ሆናለሁ፣ ከሙሴ ጋር እንደነበርኩ እኔም ከአንተ ጋር ሆኜ እሰራለሁ። ነገር ግን ይህ የሕግ መጽሐፍ ቃሉ ምን አይበልህ፣ ካፍህ አይለይ። በምትሄድበት መንገድ ሁሉ በዚህ በቃሉ ተመላለስ፣ ወደ ግራም ወደ ቀኝም አትበል። የዛን ጊዜ መከናወን በሕይወት ይሆናል፣ ድል ይሆናል በሕይወትህ። እኔ ከአንተ ጋር ሆናለሁ፣ እኔ ከአንተ ጋር ሆኜ እሰራለሁ። እኔ በሕይወት ዕድሜ ማንም ሊቋቋምህ አይችልም፣ እኔ ከአንተ ጋር ስለምሆን። መቼ አንተ ግን በቃሉ በዚህ ይሄ ቃል ስትኖርበትና ስታነበው በሱ ስትሄድ ከሱም ወደ ግራም ወደ ቀኝም ሳትል ቀጥ ብለህ ከሄድክ በሕይወትህ ድሎችን እሰጥሃለሁ። ወገኖች አንድ ነገር ልንገራችሁ። እግዚአብሔር አምላክ በሕይወታችን ድልን የሚሰጠን የእግዚአብሔርን ቃል በማንበብ። እግዚአብሔር ቃሉን ስታነቡ ምንድን ነው የሚያደርገው? እግዚአብሔር በቀጥታ ይናገራችኋል። ቃሉን የሚያነቡ ሰዎች እግዚአብሔርን ይሰሙታል፣ እግዚአብሔር ስለሚናገራቸው ማለት ነው። ቃሉ ምን ያደርገናል? ለእግዚአብሔር ያዘጋጀናል፣ ይቀድሰናል። ቃሉ ወደ እግዚአብሔር በቃ ያቀርበናል። ክብር ለእግዚአብሔር ይሁን። ክርስቶስን imitate እንድናደርግ እንድንመስል የሚረዳን የአምላካችን የእግዚአብሔር ሕያው ቃል። ስለዚህ ይሄ ቃል የዳንበት ቃል ነው፣ የተለወጥንበት ቃል ነው። በቃሉ ነው እኛ የዳንነው፣ በቃሉ ነው የመለሰን፣ በቃሉ ነው የፈወሰን። ይህን ልናደርግ ይገባል። ሌላው ነገር ራስን በእግዚአብሔር ፊት ዝቅ በማድረግ ትሁት በመሆን ነው። በቃ ራሳችንን ዝቅ ስናደርግ እግዚአብሔር አምላክ ዝቅ ያሉትን ከፍ ያደርጋቸዋል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ያንን ስለሚናገር ነው። እርሱ ሊልቅ አለ ዮሐንስ፣ እኔ ግን ላንስ ያስፈልጋል አለ። እሱ ሊልቅ እኔ ግን ላንስ ያስፈልጋል። ይሄ አይነት መንፈስ ሊኖርብን ይገባል። Even አገልጋዮች እኛ እግዚአብሔርን ነው የምናገለግለው። ክርስቶስ የእሱ መንግስት ነው የምንሰብከው። እኛ እንድንታይ ሳይሆን እሱ እንዲታይ ነው በህይወታችን። ያ ሲሆን ሰው ራሱን ዝቅ ሲያደርግ እግዚአብሔር ከፍ ያደርገዋል። መጽሐፍ ቅዱስም ያንን ነው የሚናገረን። እሱ ከፍ ያደርጋል፣ እሱ ከፍ ያደርጋል፣ እሱ ያዋርዳል። እግዚአብሔር አምላክ ከፍ ያደርጋል፣ እግዚአብሔር አምላክ ያዋርዳል። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር ፊት ራሳችሁን አዋርዱ ይላል መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ ማለት ነው። ስለዚህ በእግዚአብሔር ፊት ከፍ እንድንል ራሳችንን በእግዚአብሔር ፊት ማዋረድ አለብን ማለት ነው። ሰው ቅን የሚሆነው፣ ቅንነትን የሚለማመደው ራሱን በእግዚአብሔር ፊት በማዋረድ ነው። አዋቂዎች እንደማያውቁ ራሳቸውን ሲቆጥሩ ነው። ምንም ነገር በምድር ላይ የሚያስመካ ነገር የለም። ምንም ነገር በህይወታችን ያለን ነገር የሚመጣ ነገር ቢሆን ምንም ነገር ያለ እግዚአብሔር የሚያስመካ ነገር የለም። እግዚአብሔርን የሚያውቁ ሰዎች ነገሮች ሁሉ ከንቱ እንደሆነ ነው የሚያዩት። ስለዚህ ወገኖች አንድ ነገር የምነግራችሁ ምንድነው? ራሳችንን ዝቅ ልናደርግ ይገባል ማለት ነው። ሌላው በብርሃን መመላለስ ነው። በብርሃን መመላለስ ቅንነት ነው፣ እውነተኝነት ነው። እግዚአብሔር እሱ በብርሃን እንዳለ መጽሐፍ ቅዱስ ሲናገር ከእርሱ የሰማነው ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይቺ ናት። ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል አንደኛ ዮሐንስ ምዕራፍ 1 ቁጥር 5 እስከ 7 ላይ ማለት ነው። ከእግዚአብሔር ጋር አንድም ህብረት ለማድረግ የሚያስፈልገን ነገር ምንድን ነው ማለት ነው? በብርሃን መመላለስ ነው። በእግዚአብሔር እኛ ከጨለማው ህብረት መንግስት ጋር ህብረት እንድናደርግ አልተጠራንም። ከዛ ለቀን ወጥተናል። በኢየሱስ ክርስቶስ ተዋጅተን ወጥተናል። አሁን እግዚአብሔር ብርሃን ስለሆነ በብርሃን ልንመላለስ ይገባል ማለት ነው። ቅንነት ማለት ያ ነው። በብርሃን የተሞላን ህይወት መኖር ማለት ነው። ክብር ለኢየሱስ ይሁን። በብርሃን የተሞላን ህይወት ስንኖር ቅንነት ይባላል። ሌላው ቅንነት የሚባለው ምንድነው? ኃጢአትን በማስወገድ የመንፈስ ቅዱስ ስጦታን መቀበል ማለት ነው። እኔ በጣም ይደንቀኛል የዶክተር ቢል ብራይት፣ ከዚህም በፊት ነግሬያችኋለሁና በተለይ inhale and exhale የሚሉት አባባል ሰው በህይወት ለመኖር ለማደግም ለመኖርም መንፈስ የኦክሲጅንን ወደ ውስጥ አስገብቶ ካርበን ዳይኦክሳይድን እንደሚያስወጣ ክርስቲያኖች ለማደግና እውነተኛ ጤናማ እድገት እንዲኖራቸው እንዲኖሩም ደግሞ የሚያስፈልጋቸው inhale የሚያደርጉት የመንፈስ ቅዱስ ስጦታ ነው። Exhale የሚያደርጉት ደግሞ የተቃጠለው ደግሞ ኃጢአታቸውን በመናዘዝ ክፉ ነገሮችን ማስወገድ ነው። ክፉ ነገርን በማስወገድ መልካም የሆነውን የእግዚአብሔርን ስጦታ ስናስገባ ምን ይሆናል መሰላችሁ? በእግዚአብሔር ፊት እናድጋለን፣ እንኖራለን። ክብር ለእግዚአብሔር ይሁን። ይህንን ልናስብ ይገባል። ክብር ለኢየሱስ ይሁን። ስለዚህ ምን ይሆናል የሚለውን ነገር አጭር ነገር ልናገርና ልጨርስ። በቅንነት ስንመላለስ ምንድን ነው በህይወታችን የሚሆነው? አንደኛ፣ በቅንነት የሚመላለሱ ሰዎች እግዚአብሔርን ያዩታል። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል ስለሚል መጽሐፍ ቅዱስ ማለት ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል። እግዚአብሔርን ለማየት ልበ ንጹህ ወይንም ቅን ልንሆን ያስፈልጋል ማለት ነው። ሁለተኛ ነገር ምንድን ነው የሚሆነው መሰላችሁ? ሞገስን እንቀበላለን። ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዛቴን ይጠብቅ፣ ብዙ ዘመንና ረጅም ዕድሜ ሰላምም ይጨመርልሃልና ይልና ምሕረትና እውነት ከአንተ አይራቁ፣ ከአንገትህም እሰራቸው ይልና በልብህም ጽላት ጻፋቸው፣ በእግዚአብሔር እና በሰው ፊትም ሞገስና መልካም ዝናን ታገኛለህ ብሎ ይናገራል። ሞገስና መልካም ዝናን የሚያገኘው አንድ ሰው መቼ መሰላችሁ? ቅን ሲሆን ነው። በቃ በቅንነት ሲሄድ ነው። በቅንነት በንጽህና በእግዚአብሔር ፊት ሲሄድ ያ ይሆንለታል። ስለዚህ ወገኖች ሆይ ይህን ልናስብ ይገባል። ሞገስ ማለት በእግዚአብሔር ፊት ተቀባይነት ማግኘት ማለት ነው። ተቀባይነት የሚያገኘው ሰው መቼ መሰላችሁ? ሞገስ የሚኖረው ሰው በቅንነት በእግዚአብሔር ፊት በንጽህና ሲመላለስ ነው ማለት ነው። ሕጉን ባለመርሳት እንደገና ደግሞ ትእዛዛቱን በመጠበቅ ብዙ ዘመን ብዙ ዕድሜ ተጨምሮ በዛ ላይ ደግሞ ሞገስ በእግዚአብሔር ፊት ተቀባይነት ማግኘትን ሁሉ ይሰጠናል ማለት ነው። ሌላው ደግሞ እውነተኛ የክርስቶስ ምስክሮች እንሆናለን። ምስክርነት ማለት ስለ ክርስቶስ መናገር ብቻ አይደለም፣ በህይወት ኖረን የምናሳየው ነገር ነው። ሰዎች ህይወታችንን አይተው የኔንና የአንተን ህይወት አይተው የምንኖረው የኔንና ያንቺን ህይወት አይተው ሰዎች ወደ ክርስቶስ ይመጣሉ፣ አለዛም ደግሞ ከክርስቶስ ይርቃሉ። ሰዎች የምናደርጋቸው ነገሮች ወደ ክርስቶስ ያመጣሉ ሰዎችን፣ ወደ ክርስቶስ ደግሞ እንዳይመጡም ይከለክላል። ለዚህ ነው መጽሐፍ ቅዱስ መልካሙን ስራችሁን አይተው የሰማዩ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ የሚለው። በሰው ሁሉ ፊት ብርሃን ሲበራ መልካም ስራ ስናደርግ በመልካምነት ስንመላለስ ብዙዎች ወደ ክርስቶስ ይመጣሉ። የብዙዎችን ህይወት ወደ ክርስቶስ የማምጣት ኃይል በመኖር ምስክር እንሆናለን ማለት ነው። ክብር ለእግዚአብሔር ይሁን። ሌላው እግዚአብሔር ባሉበት ሁኔታ፣ በተለይ በከባድ በሆነ ሁኔታ፣ ልክ እንደ ዳንኤል ከባድ አስቸጋሪ ነው በምንለው ሁኔታ ውስጥ intervene ሲያደርግ እናያለን። ልበ ንጹሐንን እግዚአብሔር ይረዳቸዋል።